እኔ ማን ፈልጎኝ ይመጣል? ተሳስተሻል።
እንዴ እኔም ቤት ስመጪ እንደማረግሽ ልታረጊኝ እንዳይሆን ብቻ።
ይህን ድምፅ አውቀዋለሁ።
እንዴት ነሽ?
ኒና እዚህ ምን ትሰሪያለሽ?
እንዴ ኪዩዬ፣ ምንም ቢሆን እኮ ብቸኛ እያለሁ አብረሽኝ ነበርሽ። እኔም ደግሞ አንቺ ብቸኛ ስትሆኚ ከጎንሽ ልሁን ብዬ እኮ ነው።
እሺ ነይ ግቢ።
እኔ ምለው ምን ነው ግን የተከራየሽበት ቤት በሁለት እግሩ የሚቆም ውሻ እንዳለ አልነገርሽኝም እኮ። ምን አለ ብትነግሪኝ።
እንዴ አንቺ ልታስባርሪኝ ነው እንዴ? ነይ ግቢ።
እንዴ አልገባሽም እኮ ስገባ ከእግር እስከ ራሴ እንዴት አድርጋ እንዳየችኝ፣ እንዴ ዘላ የምትነክሰኝ እኮ ነው የመሰለኝ የነበረው።
አንቺ የምታወሪው ነገር አታውቂም። ነይ እንዳታስባርሪኝ፣ ነይ ግቢ።
መጣሁ። ምን ፈለግሽ?
እንዴ ሰላምታ አይቀርም።
እሺ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
መንገዱን ቤቱን እንዴት አወቅሽው?
መንገድ መሸምደድ ላይ ጎበዝ ነኝ።
አዎ፣ የሰው ጭንቅላት አነጣጥሮ መግጨት ላይም ጎበዝ ነሽ። ኧረ ምንም። እና ምን ፈለግሽ?
ኪራ።
ኪራ የለም። ቆይ አልረዳም።
እኔ እኮ የፈለግኩት
እኮ ኪራን አይደለ? የለም።
እንዴ ምን ሆነሽ ነው? ቆይ አንዴ አስወሪኝ።
እሺ፣ ግን እኔ ስለሌለ እንጂ እኮ ሰውን የመስማት ችግር የለብኝም።
እሺ፣ አሁን የምፈልገው ኪራ የደረሰበትን አደጋ ታውቂያለሽ አይደል?
አዎ፣ ስለ እሱም የማላውቀው ነገር የለም።
በጣም ጥሩ። እኔም ማወቅሽን ነው የምፈልገው። እኔ እንደገጨሁት ታውቂያለሽ?
አዎ አውቃለሁ።
አሁን የምፈልገው ኪራ ከተወሰነ ዓመት በፊት የነበረውን ነገር እንደረሳ ሰምቻለሁ። So አሁን ከዶክተሮች ጋር ተመካክሬ የነበረውን ትውስታ ለመመለስ ነው ያሰብኩት።
ኧረ እንዲህ ብለሽ ልገቢ?
ምን አልሽ?
ከዶክተር ጋር ነው አይደል ያልሽኝ?
አዎ።
እኛ ደግሞ ከፈጣሪ ጋር ተጋግዘን እናድነዋለን። እንግዲህ እርዳታሽ አያስፈልገን።
የተግባባን ነው አይመስለኝም። ወይ ውስጥ ሆነን እናውራ እንዴ?
አይ መግባት ፈልገሽ ካልሆነ በስተቀር እኔና አንቺ መቼም አንግባባም።
በቃ ሌላ ሰው ሲመጣ አስረዳቸውና ከእነሱ ጋር እንግባባለን።
ይገርማል።
ምን ይገርማል? እንደውም በትዳር መሰብሰብ ነው ለሱ ጥሩ የሚሆነው።
አረ ትዳር መሰብሰብ እያላችሁ አታቃሉት።
እና ምንድን ነው?
እስር ነው፣ የቁም እስር።
አረ እንደዛ አይባልም።
ምን ነው መንገድ ላይ ነሽ እንዴ?
የምን መንገድ?
የትዳሩ ነዋ።
ኦ አባቱ እዛው በጸበላችሁ ትዳር አላለም።
ቆይ አንተ እንደዚህ እንደ ጦር የፈራኸውን ነገር ነው እንዴ እኔን ትዳር ምናምን እያልክ የምመክረኝ?
እሱማ ጥሩ ነው።
እና ለምን ፈራው?
ያው አንተ ራስህ ታውቃለህ። እኔ ለሰዎች ደስታ መስጠት እችላለሁ ወይ ብሎ መጠየቅ ያስፈልጋል። እኔ ደግሞ ምክር እንጂ ደስታ መስጠት አልችልበትም።
አይ የሰው ልጅ እኮ በምን እንደሚደሰት አታውቅም። ምናልባት ከምክር ቢሆንስ ፍቅር ያዛት።
ከምክር ደግሞ ፍቅር ይይዛል እንዴ?
አዎ ፍቅር እኮ ነው።
ምን ነው ይዞ ያውቃል?
በትንሹ።
ከማን?
እኔ እንጃ ከቤታ መሰለኝ።
አሁንም አንተ እሷ ላይ ነህ
ማለት?
አይ ናሁን ጋር ልደውል እስኪ እንዴት ሆነ በእናትህ።
እሺ ደውልለት፣ ደውልለት።
እኔ የምለው ኪዩ፣ ይሄ ሰውዬ ግን ለጋዜጣና ለመለጠፊያው ከአቅሙ በላይ ወጪ ያወጣል ልበል?
በቃ አንቺ ማያሳስብ ነገር ነው የሚያሳስብሽ።
ታዲያ ምን ላድርግ? ቢያንስ እኮ ያሰብኩትን ልናገር ብዬ ነው።
እሺ ስለምን ላውራሽ?
ስለ ኤዱ።
ኤዱ ለምን ሄደሽ ልትይኝ ከሆነ አላውቅም።
ኧረ እኔም እንደዛ አልልሽም።
እና ምን ልትይኝ ነው?
እንዴ በቃ እኔ ከዚህ በላይ ይዤ መቆየት አልችልም። እንዴ
ምንድን ነው?
ይኸውልሽ ደግሞ እዚህ እንዳትንፈራፈሪብኝ። ሆ እዚህ ጠባብ ቤት ውስጥ እንዳንጫረስ የሚያገላግለን እንኳን የለም።
እንዴ ምንድን ነው?
ይኸውልሽ ኪዩዬ፣ የምነግርሽ ነገር ሀቅ ነው።
አይጭ እባክሽ ወደ ጉዳዩ ግቢ።
ኪዩ፣ ኤዱ ከኪራ ፎንቃ ነበረባት።
እሱ ነው እንዴ?
አልገባኝም። ቆይ እሱ ነው ስትይ ታውቂ ነበር እንዴ?
አዎ በቅርቡ ሰማሁኝ።
እንዴ እና ምን አልሻት?
ምን እላለሁ ፈልጎ አይደል ግን ያው አሁን ላይ ግን አትወደውም።
እሱንም ልነግርሽ ስል
አይኒና በቃ ለወሬ ሟች ነሻ።
ይህንን ካወቅሽማ ከጽናት ጋር መጣላታችሁን ነግራሻለች።
ምን እንዴ? ተጣልቶ ነበር እንዴ?
አዎ ብታይ ኪዩ፣ ጽናት አውቃባት ተጣሉ። ከዛ በቃ ተናዳ ሄደች።
እንዴ ቆይ ለዛ ነው ድንገት ተነስታ ሄደችው?
አዎ።
እና ታዲያ እኔ ምን አደረግኳት? ምን አለው ቢያንስ ስልኳን እንኳን አንስታ ደህና ነኝ ብትለኝ።
እንዴ እና እኔ ምን አውቃለሁ? ስትሄድ አልተከተልኳት እንዴ እኔ እንዴት አውቃለሁ?
እማ እባክሽ ከወጣን በኋላ እንከራከር።
አለቅም ግን ልቤ ፈራ።
እንዴ እንዴት ነው ቆይ ብለን የምንቀረው እናቴ?
እና እንሂድ
እንዴ አዋ አማችሽ ጠርታሽ እንዴት ትቀሪያለሽ?
እኔ እንጃ ግን ውስጤ እርብሽ እርብሽ እያለብኝ ነው።
እማዬ ሰላም ሊወርዱ ስለሆነሽ አሁን በቃ እንሂድ።
ገና አሁን አውቀ ማን ነኝ እንዳልክ ስታውቅ ምን የምትል ይመስላል?
አላውቅም፣ ግን እሱን የሚያስረሳ ቆንጆ ልጅ እየመጣልህ ነው።
እንዳፈ ያድርገው እንጂ ልጃችን ሴት ከሆነች ፍቅር ነው የምላት።
አልገባኝም። ቆይ እንዴት ተጀመረ?
አምላኬ ወይ የአፋችንን አትቁጠርብን፣ ብቻ ጤነኛ ልጅ ስጠን።
አሜን። አሁን በቃ እንሂድ አይደል?
እሺ።
እስኪ የቅድሙን ፈገግታ ድገሚያት። አዎ እንደዚህ ነው የሚያምርብሽ። አሁን እንዳይረፍድብን።
እና ቀጥ ብላ መጣች?
አዎ መጣች።
ውይ ምን አይነት ደፋር ናት በእናትሽ!
እንዴ ጭራሽ ኪራንም ልረዳው ፈልጋለሁ አለች እኮ።
የዚህ ደግሞ ጫን ያለው ነው።
ደግሞ እኮ ቀረብ ብዬ ሳያት ምንም አታምር። ኒና ግን ምን ሆና ነው ሞናሊዛ ናት ያለችው?
አይ አሁን ኒናና ምንሻት ነው?
እንዴት?
ኒና እኮ አንድ ነገሯን ካደነቅሽላት የኔ ሞናሊዛ ነው የምትልሽ።
እሱስ ልክ ነሽ። ወይ ምናልባት ፀጉርሽ ያምራል ብላት ይሆናል።
አይ እንደዛማ አትላት።
እና ሰኒዬ እስካሁን አልወጣሽም?
ይኸው ወጥቻለሁ እኮ።
እሺ በቃ ሰኒዬ ቶሎ ነይ። ደግሞ ያው ስለ ኪራ ምን መናገር እንዳለብን በደንብ እያሰብሽ ነው።
አታስቢ፣ መንገዴን ሁሉ እያሰብኩት ነው የምመጣው።
እሺ በቃ።
እሺ።
በአሁኑማ ዝም አልላት እንዴ። ማንም እየተነሳ እሱ ላይ ይወጣል እንዴ? ማን እንደሆንኩኝ አሳይቼ አስከብራታለሁ። እንዴ ሳሎን ብቻዋን ትቻት ለያት እንጂ።
እንዴ ቆይ አንቺ ምን ሆነሽ ነው ጥርሴ ልታረግፊኝ ነው እንዴ?
ያምሻል እንዴ?
እና እኔ ምን ላድርጋቸው? እንደዛ ሲናገሩኝ ዝም ልበላቸው?
እሺ ምንስ ብትልሽ አትታገሻትም እንዴ? እንግዳ እኮ ነሽ።
እንዴ አሻሮ ስትለኝ እኮ ዝም አልኳት። ከዛ ደግሞ ሽንት ቤት ስሄድ ጠብቃ ውሃ ደፋችብኝ። አሁንም ዝም አልኩኝ። ከዛ ውሃ እየደፋች የተነቀሰ ሰው ሳቂ ሳቅብሽ አለችኝ።
ምን ማለት ነው ደግሞ እሱ?
የተነቀሰ ሰው ንቅሳቱ እንዲይዝለት መጀመሪያ ጥቁር ነገር ሲያይ እዛ ላይ ይሳቅ ይባላል።
እና አንቺ
ሳቂ። አንቺ ምን አለብሽ? አንቺን ብዬ መጥቼ ባከራይሽ አሰደብሽኝ አይደል?
ቆይ መቼ ነው የሁሉ የተባባላችሁት?
እንዴ አሁን በሶስተኛው እኮ ስወጣ ውሃ ደፋችብኝ። ይቅርታ አለችኝ። እሺ ብዬ ዝም አልኳት።
እና ይቅርታ እያለችሽ ነው ሄደሽ ተጣላሻት?
አይደለም፣ ቆይ አስጨርሽኝ። ካጠገቤ የቆመ ብረት ምጣድ አለ እንዴ እሱን መስለሽኝ ነው ስትለኝ እኮ ነው።
ቧንቧው ጋር። አዎ።
በቃ የዛ ሰዓት ራሴን መቆጣጠር አቃተኝ። ታውቂያለሽ? አንቺ ሳቂ ምን አለብሽ? ደግሞ እኮ ምን እንዳለችኝ ሳሰሚ እየጎተሽ ማስወጣትሽ እኮ ነው ያናደደኝ።
እና የሰው ሰው ልገይ ነው እንዴ?
ተይኝ በእናትሽ። እንደውም እኔ አንቺ ባጎትችኝ ምን ያህል ጨለማ እንደነበርኩ አሳያት ነበር።
በይ እሺ በቃ አሁን በሰላም ወደ ቤትሽ ሂጂ።
እንዴ እሷን ትቼ እመለሳለሁ ገና።
እንዴ እና ይዘሻል ልትሄጂ ነው?
ወይኔ ሲጀመር እኔ ኒና ፈርቻት እኮ አይደለም፣ እድሜዋን አክብሬ ነው እንጂ ስድስት ትናንሽ ነበር ማረጋት። አንቺ ደግሞ ምንድን ነው የሚያስገለፍጥሽ ጥርስሽ?
አረ በዚህ በኩል ነው መንገዱ እያየሽ።
ይሄን ያህል ከባድ እንግዳ ይመጣ
እንዴ? የልጅሽ ሚስት እኮ ናት የምትመጣው።
ትሁና ደግሞ ለሴት እንግዳ።
ነግሬሻለሁ አለምዬ፣ ደሜን አታፍዪ።
እንደዛ ክብረናትም የሰጠችንና ያደረግነው ነገር የለም። እጃችን አመዳፋሽ ነው።
አንቺ በደህናሽ አትመስይኝም። የታለች አንቺ ጽዮን? ጽዮን ጽዮን
ተኝታ ይሆናል፣ አትረብሻት።
ምነው አንቺ ልክ አጣሽ? ቤት ውስጥ እንግዳ ጠርቶ ቡና ለማፍላት ምግብ አለመስራት ምን ማለት ነው?
እንግዳ አይደለም ልጄ።
አለምዬ ሙች ነው የምልሽ። ምሩ ትምጣና አልሆንኩ ታውቂያለሽ።
እና ወዴት ነው?
አንቺም ቢበለሻል። ጽዮንን ልቀስቅሳትና ቢያንስ ምግብ ትስራ።
ሄዳ ደግሞ ለዚች ኮተታም ይሄን ያህል መጨነቅ። ጥቁር ቡና አነሳት እንዴ? ያንን ውሃ ውሃ የሚለዋን ቡና ስጠጣ የምትውለው ናትና አለም።
አዎ ጥላኝ የጠፋችው።
ጥዬሽ ጠፋሁ አይደለ? ብቻሽን።
አይ ምንም አይደል፣ ስራ ላይ እንደሆንሽ ተረድቼሻለሁ።
አዎ ስራዬን ከምንም በላይ ነው የምወደው። ከስራዬ ምንም አላስቀድምም።
አዎ ያስታውቃል፣ ታታሪ እንደሆንሽ ታስታውቂያለሽ
አይደል?
ይቅርታ ካላስቸገርኩሽ ውሃ ታመጪልኝ?